ይህንን ፊርማ የፈረምኩት ተገድጄ ነው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ ውሳኔ ሰጥቷል። ቼክ ያወጣ ወይንም የሰጠ እንደሆነ በቀላል እስራት ወይንም እንደ ነገሩ ከባድ ሁኔታ ደግሞ ከ10 ዓመት በማይበልጥ ጽኑ እስራትና በመቀጮ ይቀጣል ማለት ነው። ያን የታገደ ቼክ ይዞ የሄደ ማንኛውም ይዞ ሄደ አምጪ ወይም ቼኩን የያዘ ሰው ሊከፈለው አይችልም ማለት ነው። አንድን ቼክ ሙሉ ከሚያደርጉት ነገሮች አንዱ የሚከፈለው የገንዘብ መጠን፣ ቀኑና ትክክለኛ ፊርማ መኖሩ ነው። ትክክለኛ ያልሆነ ፊርማ ያለበት ከሆነም ባንኮች አይከፍሉም ማለት ነው። አንድ ሰው ቼክ ከተሰጠው በኋላ ባንክ ይዞ መሄድ የሚችለው በማንኛውም ጊዜ አይደለም። ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ቻናል ቤተሰቦች እንደምናችሁ። ዛሬ ደግሞ የምናወራበት ርዕሰ ጉዳይ ስለ ቼክ ነው የሚሆነው። ስለ ቼክ የምናወራው ብዙ ጊዜ ቼክ እንደሚታወቀው ለአምጪው የሚከፈል አንድ ሰነድ ነው። ያም ማለት ልክ አንድ ገንዘብ ሰው ይዞ ሲሄድ እንደሚገበያይበት ሁሉ ቼክም ይዞ ሲሄድ ገንዘቡን ማግኘት ግዴታ ነው። ሕጉ ላይ በግልጽ አንድ ቼክ መሟላት ያለበትን ነገር እስካሟላ ድረስ ይዞት የሚሄደው ሰው ያንን የተጻፈውን ገንዘብ የማግኘት መብት እንዳለው ተቀምጧል የንግድ ሕጉ ላይ። አንደኛ ቼክ የተሟላ ነው ሊባል የሚችለው ለምሳሌ የሚከፈለው ሰው ስም የተጠቀሰበት፣ የገንዘቡ መጠን በአሃዝና በፊደል የተገለጸበት፣ እንዲሁም ደግሞ የቼኩ አውጪ ወይንም የቼኩ ባለቤት የፈረመበት ትክክለኛ ፊርማ ያለበት ስለመሆኑ መረጋገጥ አለበት። ስለዚህ ይህንን የያዘ ሰው ቼኩ ላይ የተጻፈበት ቀን ወይም ደግሞ እንዲከፈል በሚል የተጻፈው ይዞት ለሚሄደው ወይም ለአምጪው የምንለው የተጻፈበት ቀን ያለው ሰው ያንን ገንዘብ የማግኘት መብት ይኖረዋል ማለት ነው በዕለቱ። ቼክ ለተሰጠው ሰው የሚሰጠው መብት ምንድን ነው ስንል ቅድም እንዳልኩት አንደኛው ገንዘቡን ማግኘት ነው። ሁለተኛ ነገር ደግሞ ገንዘቡን ከማግኘትም በዘለለ ይዞት ሲሄድ ለምሳሌ እንበልና በቂ ስንቅ ከሌለው የባንክ ሂሳቡ፣ በቂ ስንቅ ማለት በባንኩ ላይ ለምሳሌ የተጻፈው ቼኩ ላይ የተጻፈው የገንዘብ መጠን 500,000 ብር ቢሆንና ገንዘቡ ግን የሌለ ከሆነ እዛ ባንክ ላይ በ6 ወር ጊዜ ውስጥ ክስ ቢመሰረት፣ ያ ማለት ቼኩን ይዞ ባንክ ከሄደበት ጊዜ አንስቶ ባለ በ6 ወር ጊዜ ውስጥ የፍትሐ ብሔር ክስ ቢመሰርት በተፋጠነ ስነስርዓት ፍርድ ቤቱ ያንን ገንዘብ እንዲያገኝ ውሳኔ ሊሰጥለት ይችላል ማለት ነው። ስለዚህ አንድ ሰው ቼክ ከተሰጠው በኋላ ባንክ ይዞ መሄድ የሚችለው በማንኛውም ጊዜ አይደለም። ለምሳሌ በዛሬ ቀን የተጻፈ ቼክ ከሆነ፣ መከፈል አለበት ተብሎ የተጻፈው የዛሬ ቀን ከሆነ ይዞ መሄድ የሚችለው ወይንም ባንኩ ሊከፍለው የሚችለው፣ በሌላ አነጋገር ቼኩ አገልግሎት ሊሰጥ የሚችለው እስከ 6 ወር ጊዜ ብቻ ነው ማለት ነው። ከ6 ወር በኋላ ይዞት የሚሄድ ከሆነ expire ያደርጋል ወይም አገልግሎት አይኖረውም ማለት ነው። ስለዚህ ቼክ የተሰጣችሁ ማናችሁም ሰዎች ቼኩን ይዛችሁ ስትሄዱ ያ ቼክ በ6 ወር ውስጥ የተወሰደ ስለመሆኑ አንድ ማረጋገጥ ያለባችሁ ነገር ነው ማለት ነው። ከዛ በተጨማሪ ደግሞ ቅድም እንዳልኩት 6 ወር ሞልቶታል ተብሎ ክስ መመስረት እንደሚቻለው ሁሉ ከዛ በተጨማሪ ደግሞ ፍትሐ ብሔር ላይ ያ ቼክ እንግዲህ ውጤት የሚኖረው ከተጻፈበት እስከ 6 ወር ቀን ውስጥ ነው ብለናል። ከ6 ወር በኋላ ወይም ቀኑ ካለቀ በኋላ ደግሞ ባለ 6 ወር ደግሞ የፍትሐ ብሔር ክስ ቢመሰረት በአንድ ዓመት ውስጥ በተፋጠነ ስነስርዓት ክስ ማቅረብ ይቻላል ማለት ነው። ስለዚህ ይህንን በምሳሌ ለማስረዳት ያህል ለምሳሌ መጋቢት 1 2016 እንዲከፈል ቼኩ ከተጻፈ ከመጋቢት ጀምሮ ባሉት ወደፊት ባሉት 6 ወራት ውስጥ ባንክ ይዞ መሄድ አለበት። ከዛ ከ6 ወሩ ቀጥሎ ባለው 6 ወር በድምሩ እስከሚቀጥለው ዓመት እስከ መጋቢት 1 2017 ድረስ የትኛውን ፍርድ ቤት ወይም ስልጣን ባለው ፍርድ ቤት ቀርቦ በአንድ ዓመት ውስጥ በተፋጠነ ስነስርዓት በፍትሐ ብሔር ገንዘቡን ሊያገኝ ይችላል ማለት ነው። ነገር ግን በአንድ ዓመት ውስጥ ወይንም ደግሞ ቼኩ በቂ ስንቅ የለውም ተብሎ ከባንክ ከተመለሰ በ6 ወር ውስጥ ያንን ገንዘብ በተፋጠነ ስነስርዓት መክሰስ አይችልም ማለት ግን በምንም አይነት ሁኔታ በፍትሐ ብሔር መክሰስ አይችልም ማለት አይደለም። ያ ማለት ምን ማለት ነው? ቼኩን በተፋጠነ ስነስርዓት ይዞ ሄዶ ፍርድ ቤት ገንዘብ እንዲያገኝ ማድረግ ወይም ደግሞ ውሳኔ እንዲሰጥ አይችልም ማለት ነው እንጂ በአላግባብ መበልጸግ ያንን ቼክ እንደ ሰነድ ማስረጃ አድርጎ የሰጠውን ሰው ገንዘቡን ይመልስለት ዘንድ ፍርድ ቤት ክስ ሊመሰረት ይችላል ማለት ነው። ስለዚህ አንደኛው ይሄ ነው። ሁለተኛው ደግሞ የአለው መብት የገንዘቡን እንዲያገኝ የሚያስችለው የፍትሐ ብሔር ክስ ቢሆንም ነገር ግን የሰጠው ሰው ወይም የቼኩ ባለቤት ወይም አውጪው ደግሞ የወንጀል ኃላፊነት እንዲኖርበትም ደግሞ ያንን ቼክ ይዞ ፖሊስ ጣቢያ ሪፖርት በማድረግ የወንጀል ተጠያቂነት እንዲኖረው ማድረግ ይችላል ማለት ነው። ነገር ግን አንድ ሰው ቼኩን ይዞ ባንክ ስለሄደ ብቻ ተጠቃሚ ይሆናል ማለት አይደለም። ቅድም እንዳልኩት አንደኛ በቂ ስንቅ የሌለው ከሆነ ባንኩ ሊመልሰው ይችላል። ያ ማለት insufficient ነው በሚል ተመቶ ወይም በዚህ የባንክ ሂሳብ ውስጥ በቂ ገንዘብ የለም በሚል ሊመልሰው ይችላል ሳይከፍለው። ሁለተኛ ደግሞ አውጪው ክፍያው እንዲታገድ፣ ለምሳሌ ያ ቼክ ቁጥር የተጻፈበት ቼክ ሊታገድ ይገባል እንዳይከፍልብኝ ባንኩ ብሎ ጠፍቶበት ሊሆን ይችላል፣ በኃይል ተወስዶብኛል በሚል ምክንያት ሊሆን ይችላል። ፖሊስ ጣቢያ ሄዶ ካመለከተ በኋላ ፍርድ ቤት ማን ነው ባንክ ቤት ያንን ማስረጃ ይዞ ከሄደ ባንኩ እንዳይከፈል ሊያግደው ይችላል ማለት ነው። ስለዚህ ያን የታገደ ቼክ ይዞ የሄደ ማንኛውም ይዞ ሄደ አምጪ ወይም ቼኩን የያዘ ሰው ሊከፈለው አይችልም ማለት ነው። ሌላው እንደሚታወቀው ፊርማው ነው። ቅድም እንዳልኩት አንድን ቼክ ሙሉ ከሚያደርጉት ነገሮች አንዱ የሚከፈለው የገንዘብ መጠን፣ ቀኑና ትክክለኛ ፊርማ መኖሩ ነው። ስለዚህ በማመሳሰል የተሰጠ ፊርማ ወይም ደግሞ የአውጪው ወይም የቼኩ ባለቤት ትክክለኛ ያልሆነ ፊርማ ያለበት ከሆነ ባንኮች አይከፍሉም ማለት ነው። ስለዚህ ብዙ ጊዜ አስተውላችሁ ከሆነ ቼኩን ራሱ አውጪው ራሱ ፈርሞ ነገር ግን የፈረመው ፊርማ በቼኩ ላይ ባንኩ የመዘገበው አይነት ፊርማ ካልሆነ ተቀባይነት ያለው አይደለም ማለት ነው። ስለዚህ ብዙ ጊዜ በተለይ እነዚህ የንግድ transaction ኖች ላይ ያሉ ጉዳዮች ሲሆኑ ሰዎች ምን ያደርጋሉ? መጀመሪያ ከመዋዋላቸው ወይም ቼኩን እንደ guarantee ወይም ደግሞ ቼኩን እንደ ክፍያ ከመውሰዳቸው በፊት ባንክ ላይ ያ ፊርማ ትክክል ስለመሆኑ ያረጋግጣሉ። ይሄ ጠንቃቃ ሰዎች የሚያደርጉት ነው ማለት ነው። ስለዚህ ቼኩ ከተሰጠን በኋላ፣ ገንዘባችንን ከከፈልን ወይም መስጠት ያለብንን service ከሰጠን በኋላ ነገር ግን የተፈረመው ፊርማ ትክክል አይደለም በሚል ልንመለስ እንደምንችል በማሰብ በእርግጥም ያ ፊርማ በትክክል በኋላ ላይ ቀኑ በተጻፈበት ቀን ባንክ ይዤው ብሄድ ተቀባይነት ያለው ነው ወይ የሚለውን ማረጋገጥ ይገባል ማለት ነው። ስለዚህ ወደፊት ከሚኖር ከፊርማ ጋር የተያያዘ ስህተትን ወይም መጉላላትን ለመቀነስ አንዱ መጠንቀቅ ያለባችሁ ነገር ይሄ ነው ማለት ነው። ይሄ በተከሳ ማነው በቼኩን በያዘው ሰው በኩል መደረግ ያለበት ጥንቃቄ ነው። ነገር ግን ቼኩን የሰጠው ሰው ደግሞ ቼክ መስጠት እንደዚህ በቀላሉ ሊታለፍ የሚችል ወይንም ደግሞ አንድ ወረቀት አንስተን ለአንድ ሰው እንደምንሰጠው አይነት ቀላል ነገር አይደለም። ይዞት የሚመጣው ኃላፊነት በጣም በርካታ ነው። አንደኛው እነዚህ በርካታ ኃላፊነቶች እንክፈላቸው ብንል አንደኛው የፍትሐ ብሔር ኃላፊነት ነው። ሁለተኛው ደግሞ የወንጀል ኃላፊነት ነው። የፍትሐ ብሔር ኃላፊነት ስንል ምንድነው? ለምሳሌ ያ ሰው የጻፈው የቼክ ላይ የጻፈው የገንዘብ መጠን 500,000 ብር ቢሆን በዛ 500,000 ብር ልክ ኃላፊነት ይኖርበታል ማለት ነው። ስለዚህ ለአንድ ጉዳይ እንደ ዋስትናም ልንለው እንችላለን፣ እንደ ክፍያም ልንለው እንችላለን። ግን ምን ችግር አለው? አካውንቴ ውስጥ በቂ ሂሳብ የለም፣ ነገር ግን ብጽፈው በሚል ወይም ለዕለት ለሚደረግ ስምምነት በሚል በቀላሉ የሚጻፍ ገንዘብ በኋላ ላይ በማንኛውም ድርድር ይደረግ በማንኛውም ገንዘቡን የመክፈል ኃላፊነት እንዳለበት ሊያውቀው ይገባል ማለት ነው። ሁለተኛው ይሄንን ገንዘብ ወይም ቼኩ ላይ የተቀመጠውን ገንዘብ ብቻ ሳይሆን ከዛ በተጨማሪ ደግሞ ቼኩን ሰውየው ሊያወጣ ከሄደበት ቀን ጀምሮ ወይም insufficient ነው balance ኡ፣ በቂ ስንቅ የለውም ተብሎ ከተመለሰበት ዕለት ጀምሮ በሚታሰብ ደግሞ ህጋዊ የባንክ ወለድም የመክፈል ኃላፊነት ይኖርበታል ማለት ነው። ከዛም በተጨማሪ ፍርድ ቤቶች ክስ በሚመሰረትበት ጊዜ በቼክ ቅድም እንዳልኩት በተፋጠነ ስነስርዓት ነው የሚቀርበው ክሱ። በቀረበላቸው ጊዜ ያንን መሰረት በማድረግ ቅጣት ይወስናሉ ማለት ነው። ከዛ በተጨማሪ ደግሞ ፍርድ ቤት አንድ ሰው ክስ ይዞ ሲመጣ ወጪና ኪሳራ የሚባል ነገር አለ። ወጪና ኪሳራ ማለት ምንድን ነው? ለዛ ክስ የወጣ ወጪ ከሳሽ ወይንም ደግሞ የቼኩ አምጪ ያወጣውን ወጪ እንዲሁም ደግሞ በዚህ ክርክር ምክንያት የደረሰበትን ኪሳራ የማስከፈል ኃላፊነት ፍርድ ቤቶች አሉባቸው ማለት ነው። ስለዚህ በአንድ amount of money ወይም በአንድ የገንዘብ መጠን አራት ኃላፊነት ይኖርበታል። ዋና ገንዘቡ፣ ህጋዊ ወለዱ፣ የፍርድ ቤት የሚወጣ ወጪና ኪሳራ ሲደመር ፍርድ ቤቶች የሚያስቀምጡት ቅጣትን የመክፈል ኃላፊነት አለበት ማለት ነው። ይሄ በፍትሐ ብሔር ያለ ተጠያቂነት ነው። ሌላው በወንጀል ህጋችን ላይ የተቀመጠ የወንጀል ኃላፊነት ነው። በወንጀል ህጉ አንቀጽ 693 ንዑስ ቁጥር 1 ላይ ማንም ሰው ቼክ በሚያወጣበት ወይንም ቼኩ ለባንክ በሚቀርብበት ጊዜ የሚያዝበት በቂ ገንዘብ አለመኖሩን እያወቀ፣ ያ ማለት intentionally ማለት ነው፣ እያወቀ ቼክ ያወጣ ወይንም የሰጠ እንደሆነ በቀላል እስራት ወይንም እንደ ነገሩ ከባድ ሁኔታ ደግሞ ከ10 ዓመት በማይበልጥ ጽኑ እስራትና በመቀጮ ይቀጣል ማለት ነው። ስለዚህ ቀላል እስራት ማለት ከ10 ቀን እስከ 3 ዓመት ያለ ነው በእኛ ሀገር የወንጀል ህግ ቀላል እስራት የሚባለው። ከዛ በተጨማሪ ደግሞ እንደ ነገሩ ከባድነት ደግሞ ከፍተኛው እስከ 10 ዓመት ድረስ በሚታሰብ ጽኑ እስራት ሊቀጣ ይችላል። ይሄ ብቻ ሳይሆን ሲደመር የገንዘብ መቀጮ ማለት ነው። ይሄ እንዴት ነው የሚሰላው የሚለውን ደግሞ በሚመለከት ወደፊት የወንጀል መቅጫ ስነስርዓት ህግ አለ። ያንን መመሪያ መሰረት አድርገን እንዴት ነው ቅጣቱ የሚሰራው የሚለውን ከቼክ ጋር ብቻ ሳይሆን ከሌሎች ወንጀሎች ጋር አንድ ላይ አያይዤ የምነግራችሁ ይሆናል።
የተወደዳችሁ የቻናላችን ቤተሰቦች፣ እየተመለከታችሁን ስለሆነ እናመሰግናለን። Subscribe ካላደረጉ subscribe እንዲያደርጉ ልናስታውሶት እንወዳለን። ከዚህ በኋላ የምንሰራቸው ፕሮግራሞች እንደተለቀቁ እንዲደርሶት የደውል ምልክቷንም መጫኖትን አይዘንጉ። እናመሰግናለን።
አሁን ለጊዜው ግን እንደ ገንዘቡ መጠን ያህል እርከን 1፣ እርከን 2፣ እርከን 3 ተብሎ ያለ የተቀመጠ የቅጣት አወሳሰን መመሪያ ላይ የተቀመጠ ስሌት አለ። ስለዚህ የሚቀመጠው ቅጣት ወይም ደግሞ ፍርድ ቤቶች የሚሰጡት ውሳኔ የሚወሰነው በዛ በተሰጠው የገንዘብ መጠን ልክ ወይም ደግሞ ቼኩ ላይ በተጻፈው የገንዘብ መጠን ልክ ነው የሚሆነው ማለት ነው። ስለዚህ አንደኛው ይሄ ነው። ሁለተኛው ይሄ ታስቦ የሚፈጸም ሲሆን ነው። ሁለተኛው ደግሞ በቸልተኝነት ቼኩ ከተሰጠም እንዲሁ በመቀጮ ወይንም ደግሞ ከ1 ዓመት በማይበልጥ ቀላል እስራት እንደሚቀጣ ይገልጻል። እዚህ ጋር የሁለቱ ልዩነቶች ልትረዱት የሚገባው የመጀመሪያው አስቦ የሰጠ ሲሆን ነው። Account ውስጥ ወይም ደግሞ የባንክ ሂሳቡ ላይ በቂ ገንዘብ እንደሌለው አውቆ ነገር ግን ይሁን ብሎ አስቦ የሰጠ ከሆነ ቅድም ያልኩት ቅጣት ነው። በቸልተኝነት ሲባል ግን ለምሳሌ ቀን ሳይጽፍ፣ አንድ ሰው ቀን ሳይጽፍ ቼክ ይሰጣል። ስለዚህ ያ ሰው ምናልባት ያደረጉት ስምምነት ቀኑን የሚቀጥለው ሳምንት ወይም የሚቀጥለው ዓመት ወይም ደግሞ የሚቀጥለው ወር ተብሎ ይሆናል የተነጋገሩት። ነገር ግን ቀን ሳይጽፍ ከሆነ የሰጠው ያ ሰው ራሱ ቀኑን በዛሬ ጽፎ በዛሬ ቀን ይዞት ቢሄድ ፍርድ ቤት ላይ ሲቀርብ አይ እኔ እኮ የሰጠሁት የዛሬ 6 ወር እንዲያወጣው ነበረ፣ ቀኑን ሲጽፍ ነው ይሄንን ያደረገው የሚል ከሆነ፣ በቸልተኝነት ስለመሆኑ የተረጋገጠ ከሆነ ቅድም እንዳልኩት በመቀጮ ወይንም ደግሞ በቀላል እስራት፣ ያም ከ1 ዓመት በማይበልጥ። ይሄ ግን ቅድም እንዳልኳችሁ አስቦ እንደሚደረገው ወንጀል እስራትንና የገንዘብ ቅጣትን አንድ ላይ ሳይሆን በአማራጭ ወይ ገንዘብ ወይ ከ1 ዓመት በማይበልጥ ቀላል እስራት፣ ያ ማለት እስከ 10 ቀን ድረስ የወረደ ማለት ነው። ቅድም እንደነገርኳችሁ የገንዘብ መጠኑ እሱን መሰረት አድርጎ የሚሰራ ነው ማለት ነው። ስለዚህ እዚህ ጋር አንድ ከግምት መግባት ያለበት ነገር ምንድነው? ብዙ ጊዜ በተለምዶ ሰዎች ቼክን ሲሰጡ ቀን ሳይጽፉ፣ ገንዘብ ሳይጽፉ ፊርማ ብቻ አድርገው ይሰጣሉ። ይሄ እንግዲህ በተለይ በተለይ ንግድ ላይ ያሉ ሰዎች የሚያደርጉት ነገር ምንድን ነው? ምናልባት ወይ ውጭ ሀገር የሚመላለሱ ሊሆኑ ይችላሉ፣ ወይ ንግድ ቦታቸው ላይ ላይገኙ ይችላሉ። የቼካቸውን pad ለዛ ሰው ይሰጡና ፈርመው ግን ያስቀምጣሉ። ያ ማለት ምን ማለት ነው? ባልኖርም ክፈልልኝ እንደማለት ነው። ልክ ጥሬ ገንዘብ ሰጥተው ሲሄዱ ክፍያ እንደሚፈጸመው ሁሉ ቼካቸውንም ጥለው ይሄዳሉ። ያ በሚሆንበት ጊዜ ያንን የማድረግ ቀኑንም የመጻፍ የገንዘብ መጠኑንም የመጻፍ ወይ ለተሰጠው ሰው ይሆናል ወይ ደግሞ ኃላፊነት የሰጠው pad ኡ እጁ ላይ ያለው ሰው ይሆናል ማለት ነው። ስለዚህ እንደዚህ አይነት ቸልተኝነቶች ወይም ደግሞ እንደዚህ ፈርሞ ትቶ መሄድም ቼክ ይዞት የሚመጣው ኃላፊነት ከባድ ነው። እዚህ ጋር የሚነሳ አንድ ክርክር ምንድነው? ቼኩ ቀን ካልተጻፈበትና ቼኩን ሊያወጣ የሄደው ሰው የጻፈው ከሆነ እኔ ቼክ ቀን አልጻፍኩበትም የሚል መከራከሪያ ያንን የቼኩን አውጪ ወይንም የቼኩን ባለቤት ነፃ ያወጣዋል የሚለው ነገር በባለሙያዎች መካከል የተለያየ አይነት ክርክር ነው ያለው። አንዳንዶቹ አይ ቀኑ አለመጻፉን ራሱ አውጪ አለመጻፉ እስከተረጋገጠ ድረስ ኃላፊነት የለበትም የሚሉ አሉ። በሌላ በኩል ደግሞ አይ ቀኑ እስካለ ድረስ በማንም ሆነ በማ ተጻፈ የሚለው እስከተጻፈ ድረስ የቀኑ ካለ ኃላፊነቱ የቼኩ ባለቤት ወይም አውጪ ነው ይላሉ። እኔ ለእናንተ ልነግራችሁ የምፈልገውና የእኔም አቋም በማንኛውም ሁኔታ ቸልተኝነት የሚያስከፍለው መስዋዕትነት በጣም ከፍ ያለ ስለሆነ የቼኩ ባለቤት ወይም የቼክ አውጪ በየትኛውም መንገድ ሲፈርምም፣ ገንዘብ መጠንም ሲጽፍ፣ ስምም ሲጽፍ እንዲሁም ደግሞ ቀኑ ላይ በጣም ጥንቃቄ ማድረግ ያለበት መሆን ያለበት። ምክንያቱም ፍርድ ቤት ላይ ሲሄድ የቼክ ጉዳይ ያለው ክርክር ቀላል የሚባል ስላልሆነ ማለት ነው። ቅድም እንደነገርኳችሁ አንደኛ በፍትሐ ብሔር ያለው ኃላፊነት ምንም ጥያቄና መልስ የለውም። በተፋጠነ ስነስርዓት ወዲያው ውሳኔ የሚያገኝ ነው። ምናልባት እዚህ ጋር በልዩነት እንደ exception የተቀመጠው ነገር ምንድነው? የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይሄ ቼክ የተሰጠው ለመያዣ ወይንም ለዋስትና ከሆነ በተፋጠነ ስርዓትን ቢቀርብ ግን እንዲከፍል አይገደድም በሚል ወይም ደግሞ የኃላፊነት የለበትም እነዛ የዋስትና ወይም የመያዣው ግዴታ የተወጣ ስለመሆኑ የቼክ አምጪው እስካላረጋገጠ ድረስ በሚል አስገዳጅ ውሳኔ ሰጥቷል። በተመሳሳይ ደግሞ ይሄው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ቀድሞ የሰጠ የነበረውን ውሳኔ በመሻር በሰባት ዳኞች አስገዳጅ ውሳኔ አሁን በቅርቡ የሰጠው አለ። ይሄ ደግሞ የወንጀል ጉዳዮች ላይ ነው። ስለዚህ በቅርቡ ሰምታችሁ ከሆነ የወንጀል ጉዳዮች ላይ በምንም አይነት ሁኔታ የቼክን ጉዳይ ማስተባበል አይቻልም። ነገር ግን አሁን በዋስትና ወይም በመያዣ የተሰጠ ስለመሆኑ በሰነድ ማስረጃ ተከሳሹ ማስረዳት የሚችል ከሆነ፣ በሰው ምስክር አሁንም አይቻልም። በሰነድ ማስረጃ ማረጋገጥ የሚችል ከሆነ ደረቅ ቼክ መስጠት ወንጀል በነፃ ሊወጣ እንደሚችል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ ውሳኔ ሰጥቷል። ስለዚህ ይህንን ፕሮግራም ለማጠቃለል ያህል በቼክ ኃላፊነት በፍትሐ ብሔርና በወንጀል ያለ ቢሆንም ቅድም እንደነገርኳችሁ በፍትሐ ብሔር መከራከሪያዎችን ማቅረብ ይቻላል አስፈቅዶ። በወንጀል ግን የተቀባይነት ያለው የምንለው መከራከሪያ ወይም ደግሞ መከላከያ ተከሳሽ ነፃ ሊወጣበት የሚችሉት በጣም ውስን ናቸው። አንደኛ ፊርማው የእሱ አለመሆኑን በማረጋገጥ፣ ይሄ ፊርማ የኔ አይደለም፣ ምንም እንኳን ባንኩ insufficient ነው ወይም ደግሞ እዚህ balance ላይ በቂ ገንዘብ የለውም በሚል ያመጣ ቢሆንም ይሄ ፊርማ ግን የኔ አይደለም፣ ስለዚህ ፍርድ ቤቱ በ forensic ሊያረጋግጥልኝ ይገባል ብሎ ፍርድ ቤቱን ጠይቆ ፍርድ ቤቱ ደግሞ በ forensic ካረጋገጠ በኋላ በእርግጥም ይሄ ፊርማ የተከሳሹ አይደለም የሚል መደምደሚያ ላይ ከደረሰ ብቻ በነፃ ሊወጣ ይችላል። ሁለተኛ ይህንን ፊርማ የፈረምኩት ተገድጄ ነው በሚል ማስረዳት የሚችል ከሆነ፣ ለምሳሌ ሰዎች ቼክን ይዞ የሚሄድን ሰው አስገድደው የሆነ ገንዘብ እንዲጽፍ አድርገው፣ ገንዘቡን እንኳን እንዲጽፍ ባያደርጉ ፊርማ እንዲፈርም ካደረጉ በኋላ ገንዘቡንና ቀኑን ጽፈው በኋላ ላይ ቦታው ላይ ሲሄዱ ወይንም ደግሞ ባንክ ያንን ሂሳብ ያንን ገንዘብ ወጪ ሊያደርጉ ሲሄዱ በቂ ሂሳብ የለውም ተብለው ከተመለሱ፣ አይ ይሄ ቼክ በግድ የተወሰደብኝ ስለሆነ ጥፋተኛ አይደለውም በሚል ማስረዳት የሚችል ከሆነ አሁንም ከክሱ ነፃ መሆን ይችላል ማለት ነው። ሌላኛው ተሰርቆበት ወይንም ደግሞ ጠፍቶበት ከሆነ ቼኩ፣ ይህንንም ማስረዳት የሚችል ከሆነ ነፃ መሆን ይችላል ከዚህ ክስ ማለት ነው፣ በወንጀል ከሚጠየቅበት ኃላፊነት። ነገር ግን እዚህ ጋር ልብ ልትሉት የሚገባው ነገር ልክ አሁን እንዳወራነው ቀላል አይደለም። ይህንን ነገር ማስረዳት አቃቤ ሕግ ቼኩ ላይ በማነው የባንክ ሂሳቡ ላይ በቂ ገንዘብ የሌለው ስለመሆኑ ማስረዳት ብቻ፣ ከባንኩ የመጣውን የማረጋገጫ በማያያዝ ማስረዳት ብቻ በቂ ነው። ለተከሳሹ ግን ይሄ በቂ አይደለም። ቅድም እንዳልኳችሁ በሰነድ ማስረጃ በተደገፈ መልኩ፣ ቅድም የዘረዘርኳችሁ ምክንያቶች ደግሞ በሰው ምስክሮችም ጭምር ማስረዳት ይጠበቅባቸዋል ማለት ነው። ስለዚህ ለዛሬ ልነግራችሁ የፈለግኩት ነገር ምንድነው? ቼክ ላይ አንደኛ ቼክ አውጪው ወይም የቼክ ባለቤት የሆነው ሰው የፍትሐ ብሔርም የወንጀልም ተጠያቂነት እንዳለበት፣ ያ ተጠያቂነት ደግሞ በኋላ ላይ እንግዲህ ንግድ ብዙ ጊዜ ቼክ የሚይዙ ሰዎች የንግድ ስራ ላይ የተሰማሩ በጣም busy የሆኑ ሰዎች ናቸው። ስለዚህ እኔ ባለኝ experience በቼክ ተከሰው የሚመጡ ሰዎች ቤተሰባቸው ላይ፣ ስራቸው ላይ የሚፈጠረው መጉላላት ከተከሰሱ ጀምሮ ውሳኔ እስኪያገኙ ድረስ፣ በተለይ ደግሞ ጥፋተኛ ከተባሉ በኋላ ፍርድ ቤቱ በሚያሳርፈው ቅጣት ምክንያት በጣም ብዙ ነገር ይስተጓጎላል እና ቼክ መስጠትን እንደ ትልቅ ኃላፊነት ሊያዩትና ጥንቃቄ ልታደርጉበት የሚገባ መሆኑን ነው ማስተላለፍ የምፈልገው። ከዛ በተጨማሪ ደግሞ ቼክ የተሰጣችሁ ሰዎችም አንድ ቼክ በህጋዊነት ይህንን መብት ሊያሰጠኝ የሚችለው ወይንም እዛ ገንዘብ እዛ ቼክ ላይ የተጻፈውን የገንዘብ መጠን ማግኘት የምችለው ምን ምን ነገሮች መሟላት ካለባቸው ነው የሚለውን በአግባቡ ልትረዱት የሚገባ ነው ብዬ ነው የማስበው። የዛሬው ቼክን በሚመለከት ያቀረብኩላችሁ ፕሮግራም ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ።